ልጅቱ ከኔ ጋር ነው የምትቆየው ካልኩሽ ልጅ ልጅ እንደ ደህና እናት ነገረኛ እዛው ነገርሽም ከዛ በኋላ ከአሁን በኋላ እነሱ ጋር ለምን አብረሽ አትኖሪም? አይመለከተኝም። ሂጂ።
አልሄድም። እነሱም ጋር ቤተሰቦች ጋር ሄደው ግን ልጄ ልጅ እዛ ራስህ መተህ ተንበርክከህ ይቅርታ ጠይቀህ ነው የምትመልሰኝ። አይገርምህም?
በግድ ከማስወጣሽ ይልቅ በፍቅር ራስሽ ውጭ ሂጂልኝ።
አልወጣም አልኩህ እኮ። አልሄድም፣ አልሄድም። አዎ ልጄን አልሄድም።
በግድ ላስወጣሽ?
በግድ እኔ ፖሊስ ይዘህ ብታስወጣኝ ማለት ነው ፖሊስ ይዤ ነው የምመጣው። ምክንያቱም ልጄን ይዤ ሳልሄድ አልሄድም፣ የትም አልሄድም። ይቅርታ ስላየሁ ነው እንዳለ ይቅርታ አታውቅም እንዴ? አጥፍቻለሁ አልኩህ እኮ ያማል።
መጀመሪያ ነበር።
እሺ ስማ ስማኝ፣ ልጄን ይዤ ሳልሄድ አልሄድም አልኩህ እኮ። ልጄን ሳልይዝ አልሄድም እንዴ? ቀልደኛ አልሄድም።
ልጅቱን ይዘሽ አትሄጂም አንቺ ጭራሽ ውጪ።
አንተ ልጄን ይዤ ሳልሄድ አልሄድም አልቀርም አልኩህ። እኔ ፖሊስ እንዳላመጣብህ አወል እንዳንቀያየም የመጨረሻ እንዳንጣላ አልኩህ። ልጄን ይዤ የምሄደው አልኩህ።
ነገር በቃኝ፣ ነገር በቃኝ። ስላልመታሽ ነው እንዴ?
እስኪ ንካኝ፣ እስኪ ንካኝ።
ውጪ፣
ቀልደኛ።
ውጪ፣ ውጪ፣ ውጪ።
አልሄድም። ልጄን ይዤ ሳልሄድ አልሄድም። ከሄድኩም ፖሊስ ይዤ ነው የምመጣ። ይሄ ነው እኮ ፖሊስ ይዤ።
ይዘሽ ነይ፣ እኔ ምን አገባኝ?
እሺ ታዲያ አትንከኛ፣ አትንከኝ፣ አትንከኝ፣ እንዳነከኝ እንደዚህ እንዳነከኝ ራሱ እንኳን ሌላ
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ፍቅር፣ ጤና በያላችሁበት በዓለም ዳርቻ ይሆንላችሁ ማለት ነው። በጣም ደስ ይሉኛል። በነገራችን ላይ ደስ ስላሉኝ ነው እንትን ያልኳችሁ። ደስ ይላሉ። ለምን? ምክንያቱም ሁኔታቸው በቃ ጀማልዬ እያለቀሰ ነበር። አሁን ደግሞ አወል ስላባረረለት ጀማል በጣም ደስ ብሎታል። ብቸኛ ሆኖ ነበር። አሁን ጓደኛ አግኝቷል። አልሙሁም ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ subscribe እንደምታበረታቱኝ አመሰግናለሁ። ሀቂቃ በጣም አድርጌ ነው የማመሰግነው። ግን አበረታቱኝ። ያው በስደት ያለ ሰው ኢንሻአላህ በቅርብ አገሬ መግባት እፈልጋለሁ እያልኩ ነው። እንደው ሰላም ቢሆን እያልኩ ነበረ። ያው የሰላሙ ነገር በጣም ነው የሚያሳዝነው። እንግዲህ ያው ሰላም ተብሎ ሀገራችን አይቀርም። እስከዛ ድረስ ግን እናንተ እንድታበረታቱ በትህትና ጠይቃለሁ። እና አወልም እንግዲህ ዘና ፈታ እያደረጉ ነው። በነገራችን ላይ የአወል ሚስት ራሱ በጣም ኃይለኛ ነች፣ ምንም አትፈራም። የጀማል እንኳን ትንሽ አንዳንድ የዋህነት ስለምታበዛ ነው። ይቺ ግን ብልጥ ነች። ተፈለገች ትገጨዋለች አወልንና በጣም ደስ ስላሉ ልጋበዛችሁ። እስኪ የእናንተ ሀሳብ እንዴት ነው? ውሸት ነው የተለያየ ነገር ይቅር ምናምን ምናምን የምትሉ ሰዎች እስቲ በ like ና በ comment እንድታሳውቁኝ እፈልጋለሁ ማለት ነው። እስቲ ወደ ቀጣይ ቪዲዮ ልጋብዛችሁ።
ናገር ብዙ ጊዜ ነግሬሻለሁ።
እሺ ይቅርታ አድርጌ ልላት እኮ ነው የሄድኩት ከእሷ ዘንድ።
እሺ ይቅርታ ልሻት። እሺ እሷን ይቅርታ ልሻት። እሱን ምን ታደርግ ያገኘ?
እሱ ደግሞ 30 ጊዜ እየደወለ ሲረብሸኝ ነው የሄድኩት።
እሺ ውጭ አሁን።
አልወጣም፣ እኔ አልወጣም፣ እንዴ ቤት አልወጣም፣ ጭራሽ በጭራሽ አልሄድም።
ውጭ አሁን ሌላ ችግር አትፍጠሪብኝ።
አልሄድም አልኩ። ልጄ ሳልይዝ አልሄድም። ሻንጣውን መልሰው ልጄን ይዤ እሄዳለሁ። ከዛ እስከሚረጋጋልህ ምን አለ መሰለህ፣ እስከሚረጋጋልህ ቢያንስ እነሱ ላይ እናንተ ላይ መጣሁ ብዬ እላቸዋለሁ እንጂ ሻንጣ ይዤ አልሄድም። እኔ ልጄን ይዤ ሳልሄድ ምንም ፍንክች አልልም እንዴ።
ልጅቱ ከኔ ጋር
ሻንጣ ይቅር፣ ሻንጣው ከአንተ ጋር ይቆየኝ፣ አልሄድም። በቃ ስማ ስማ፣ እሺ እሺ፣ እንደተናደድክ እኮ አውቃለሁኝ። ስማ ሻንጣውን ይዤ ከሄድኩ የሆነ ግጭት እንዳለ ይገባቸዋል። ገባህ? ጸብ እንዳለ ይገባቸዋል። ስለዚህ ምን ውጭልኝ?
ውጭልኝ።
ስማኝ፣ እኔ ልጄን ይዤ ነው የምሄደው። ሻንጣ ይቀመጥ በቃ ከእነሱ ጋር አንድ 3 ቀን ምናምን ንዴት እስከሚበርድ እቀመጣለሁ።
እኔ ስንት ነው ከእነሱ ጋር ቪዲዮ እነዛ ሰው ጋር ጭራሽ አትገናኝ።
እሺ አልሰራም። ካሁን በኋላ ካገኘ
እስከ ዛሬ የት ነበርሽ? ለምን አትሰሚም?
አሁን ሰማሁሽ። ይቅርታ። አልሄድም። እኔ ሻንጣ ይዤ አልሄድም አልኩህ። አልሄድም።
አንቺ በግድ እንዳላስወጣሽ ልክ በራስሽ በክብር ብወጪ ይሻልሻል።
አልወጣም፣ አልሄድም። ከቤት አልወጣም። እዚህ እስኪ ሻንጣ ይዤ ስሄድ ምን ይሉናል? ምንድን ነው የሚሉት?
ያሉትን ቢሉ እኔ ባዳመጥ ነበረብሽ። በቃ ከእነሱ ጋር ቪዲዮ አቁሚ። ከእነሱ
እሺ እንካ ደውለህ ንገራቸው፣ ደውለህ ንገራቸው።
ስለ እነሱ ምን አገባኝ? መምከርና መሳደብ ያለብኝ እኮ አንቺን ነበር፣ ግን አልሰማም አልሽ። ለባልሽ ክብር የለሽም አንቺ። እኔን ማሰደብ ደስ ይልሻል፣ እኔን ማዋረድ ደስ ይልሻል።
አይደለም ያን እኮ አይደለም። እኔ እኮ አላከብርህ ብዬ አይደለም።
እና ታዲያ
አላከብርህ ብዬ በጣም ነው የማከብርህ። አታውቅም እንደ ይሄን
ክብርማ ቢኖርሽ እነሱ ጋር አቁሚ እንዳልኩሽ ታቆሚ ነበር። አሁን ውጭልኝ። እሺ
እሷ ትገፍትረኝ።
እጅሽ ከበር ውጭ ወጥተሽ ነው የምታወሺ።
አልሄድም፣ እኔ ሻንጣ ይዤ አልሄድም አልኩህ። ቤተሰቦች ስማ፣ በግድም ሆነ በውድ ማለት ነው ሻንጣ ይዤ
መጀመሪያ ማሰብ ነበረብሽ። እነሱ ጋር ሄደሽ ቪዲዮ ከመስራት
ይቅርታ ይቅርታ አልኩህ እኮ ስማ፣ አውቀ እኮ ነው ሲጀመር እሱ ጀማል እኮ እንድንጣላለ ፈልጎ ነው ያን ሁላ የሚዘባርቀው ታውቃለህ።
መተው ነበር ከእነሱ ጋር መገናኘትም ሆነ ቪዲዮ መስራት መተው ነበር።
እሱ እሺ ካሁን በኋላ አልሰራም አልኩህ እኮ ግን እሱ ተጣልቶ ጥፋቱን ስላወጣሁበት ምናምን አንተና እኔን ለመለያየት ነው እንደዚህ የሚያደርገው። አልገባህም እንዴ? አሁን አይደለም ስማ፣ እሺ ስማ፣ አሁን አይደለም እሱ አንተና እኔን ለመለያየት ከዛሬ 3 ዓመት እስር ቤት እንደገባህ ነበር ሲለኝ የነበረው ታውቃለህ።
ሌላ ነገር አትበል። ምክንያቱም ስንቴ ነግሬሻለሁ። እኔን አዋረርሽኝ፣ አሰድብሽ በሰው ፊት እንዴት አትሰሚኝም? እኔን አክጅ ያልኩሽ ቦታ ለምንድን ነው የምትከጂው? ተይ ያልኩሽ ነገር ለምንድን ነው የምታደርጊው? ስንቴ ነው ተይ ያልኩሽ? መጀመሪያውኑ እንግዳ አባረርሽ።
ከአሁን በኋላ
ስሚኝ፣ መጀመሪያ እንደመጡ እንግዶችን አባረርሽ፣ ዝም አልኩሽ። Okay ሄደሽ ወንድሙ ደበደበ ብለሽ ከወንድሙ ጋር አጣላሽኝ። ከወንድሙ ጋር የተጣላሁት ራሱ እኔ ስለተደፈርኩኝ አንቺ ስለተመተሽ አይደለም። ልንገርሽ፣ አዎ አዎ፣ ምክንያቱም አንቺ ለእኔ ብለሽ ምንም እያደረግሽ
ለእኔ ብለህ አይደለም። አሁን ሻንጣውን ለእኔ ብለህ ለምን አዘጋጀህ?
ውጪ።
አይ አልወጣም፣
በቃኝ፣ እኔ ነገር በቃኝ። በዚህ መልኩ ልጅም እንድታድግ አልፈልግም። ውጪ።
ልጄን ይዤ ነው የምወጣው። ሻንጣ ይዤ አልሄድም። ሙስታሂል በጭራሽ። ስፈልግ እንደውም አንተ ተናደድክ ራስህ ወጥተህ ሂድ፣ በቃ ይሻላል። እንደዛ ነው ይሻላል።
በግድ ከማስወጣሽ በፍቅር ልክ የሰፈሩ ሰው ጉዳይ በል ሻንጣሽን ይዘሽ ቀስ ብለሽ
ማለት ነው። ልጄን ይዤ ሳልሄድ አልወጣም። እኔ ብቻዬን አልወጣም። ሻንጣ
ይዘሽ አትሄጂም። በዚህ ነገረኛ እንትንሽ እንድታሳድጊያት አልፈልግም። እንደዚህ ነገረኛ ሆነሽ በነገር
አስፈልጋታለሁ። ቢሆንም ነገረኛ ሆንኩ ምንም አሁን ነገረኛ ያልከኝ አሁን እንደዚህ ተይ ያልከኝን ነገር ስላደረግኩ ነው እንጂ ነገረኛ አልወጣም አልኩህ።
ትወጫለሽ ወይስ በግድ ላስወጣሽ?
አልሄድም፣ አልሄድም።
በግድ ከማስወጣሽ
ስማ፣ ተረጋጋ። ይቅርታ እያልኩ ነው።
መጀመሪያ የት ነበርሽ? ስንቴ ነው የለመንኩሽ?
ስማ፣ ሊያጣሉን እኮ ፈልገው ነው።
መጀመሪያ ስንት ጊዜ ነው የለመንኩሽ? ስንት ጊዜ ነው? አሁን ልክ ጭቅጭቅ አትፍጠሪ። የሰው ጉዳይ አይደል? ውጭልኝ። ስንቴ ነው እነዛ ሰዎች ጋር ማቁሚ መገናኘት አይደለም ቪዲዮ መስራት፣ ሰላምታ አቁሚ ብዬሻለሁኝ አይደለም? ሄደሽ እነሱን አግኝተሽ መጨቃጨቅ፣ መጣላት፣ እኔንም ማጣላት ሰው ጉድሽ ሲል ድረስ ለምንድን አስፈለገ? አሁን ውጭልኝ፣
እቤት እንግባ፣ በእናትህ እዚህ ጎረቤት ነው።
ውጭልኝ። አሁን ሌላ ችግር አትፍጠሪ።
እሺ ልጄን አምጣ ሄድ
እና ለምን ጀማል ብቻ ለምን ይቀርበታል? እሱም ይድረሰው። ምን በወጣው ምን በወጣው ወንድሜ። ብዙ የዋህ ሴቶች አላችሁ በነገራችን ላይ እና አንዳንድ የዋህ አትሆኑ። እኔ አንዳንድ comment እያየሁኝ ነው እና በነገራችን ላይ ብዙ ሰው ማሻአላህ በጣም እየነቃችሁ ነው፣ ደስ ይላል። ብዙ ደግሞ የዋህ አሉ። አልሙሁም ይሄ ቢዝነስ ነው፣ ምንም ቅር ሌላችሁ አይገባም ማለት ነው። ቢዝነስ ነው ይስሩ እነሱም ያው በነገራችን ላይ አሁን ጀማል እንትና ጀማል አወል ህይወታቸውን እየመሩ ስለሆነ ይስሩ፣ ማፊ ሙሽኪላ ችግር የለውም። ይስሩ፣ ይለወጡ፣ ህይወታቸውን ይቀይሩ። ይኸው አወል አሁን ተከራይቶ የሚኖረው በዚሁ በኢትዮጵያ ነው፣ እንደ ዘና ፈታ የሚኖረው ልጁን እያሳደገ ያለው። ዳውድም ቢሆን በኢትዮጵያም በዛም በዚህም ተፍ ተፍ እያሉ እየሰሩ ስለሆነ ምንም ልትቃወሟቸው አይገባም ባይነኝ እኔ ማለት ነው። መቃወም አያስፈልግም እንደኔ ማለት ነው። እና አንዳንዴ ምናልባት ውሸት ነው ድራማ ነው፣ ግን በድራማም ላይ ያው እንደዚህ እንደዚህ እያሉ ኢትዮጵያ ላይ የተለያየ ነገር ካልሰሩ ምንም ነገር እንትን ስለማይሉ ይስሩ፣ ጊዜውን ይጠቀሙበት። ዩቲዩብ ያው በዛ በዚህ ተፍተፍ አንዳንዱን እንትን ካላላችሁ እኛ እንኳን ያው በረሃ ለበረሃ ሁነን ነው እዚህ ቦታ አንድ ቦታ ሁነን ታጥረን ያለ ነው። ደግሞ እነሱ ደግሞ ሚስት ያለው ሰው ሚስቱ ጋር እንትን ያለው እንትን ጋር ሆኖ በደንብ አድርጎ ካልሰሩ ምንም ጥቃሞ ስለሌለው እንደ ዘና ፈታ ብሎ አብረቅርቆ ይሄን የመሰለ ቤት ተከራይቶ ቪላ ቤት ተከራይቶ መኖር አይገኝም ማለት ነው። ያው ጀማል ያው ምናልባት ሚስቱም ተቦሳቅላለች። በነገራችን ላይ የእሱ ሚስት አላቅም በምን ምክንያት እንደሆነ። ጀማል በዚህ አጋጣሚ ቪዲዮን ከሰማኸው ሚስትህን ተንከባከብ፣ ሀቂቃ ማለት ነው። ትንሽ የተቦሳቆለች ትመስላለች ስትታይ፣ አይታችሁ እንደሆነ እጇንም አንዳንዴ ያስታውቃል። እና ትንሽ ያ የጎደለባት ብዙ ሰው እንደዛ ሰማለሁ፣ ያ የጎደለባት ይመስለኛል። ከባለቤት አላቅም እኔ የራሳችሁ ጉዳይ ነው። ያ ግን ሰው ሀሳብ የሚሰጠው ፊት ለፊት ባየው ላይ ነገር ስለሆነ ብዙ ሰዎች የዋህ እንዳትሆኑ፣ እውነት እንዳይመስላችሁ። ሰው ያየውን ነው comment የሚሰጠውና ይህንን ማለት እፈልጋለሁ። ወንድማችሁን አንዋር ደግሞ እንድታበረታቱት በትህትና ጠይቃለሁ።
ኢትዮጵያ ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። አሁን በአረቡ ዓለም ያለው ነገር አንዳንዴ እህታችን እያስለቀሷት ነው፣ ቪዲዮና ገንዘቧን ወስደው ለእሷም ድምፅ ልንሆናት ይገባል ማለት እፈልጋለን። ወንድማችሁ አንዋር ዑመር ካለበት ከስደት ኢትዮጵያ ሀገራችንን ሰላም ያርግልን። ይመቻችሁ። ሰላሙ አሌይኩም ወረሕመቱላህ።